ቡታጅራ በቃ ስርዓትሽን ያዥ።
ምን ችግር አለው?
በቃ ትዕግስት ያልቋል። አሁን ምንም የለሽ መሰለኝ ነገር ጭራሽ ጭራሽ 18 ኪሎ ሜትር አራዝመሽ ስራ ሰርተሽ ልትመጪ አንቺ ይሄን ቤት ምንገነባ አብረን ታየኝ ሆቴል ላይ እንደዚህ ይዘሽ ውዴ ለእህቴ ገለመሌ ስልክ እየሰጠሽ ከዛ ቤት ስትመጪ ስልክ ሲደወል ከኔ ጋር ሌላ ጦርነት ልትገጥሚ ይፈጠራል እኮ ነው የምነግርሽ። አላድርስልሽ እንዲህ በትንኝ ሀገር ስልክ ተቀብለሽ ልትመጪ ስራ አይደለም።
ሰላም ቤተሰብ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ድምፅ ቀንሻለሁኝ፣ ምክንያቱም ያው ልጆች የኔዋስ አልተኛችም፣ የጎረቤት ልጆች ስለተኙ ነው። እና ሁላችሁንም ሰላም ብያለሁ፣ እንደምን ቆያችሁ? ሰሞኑ ሰይፍ እንግዲህ ምን እንዳደረገኝ አይታችኋል። ብድሬን ለመመለስ ልሞክር ነው። ከተሳካልኝ እኔ እንጃ እንግዲህ አላቅም። ውጭ ወጥቷል። ደውዬ በጣም እፈልግሃለሁ አሁኑኑ ና ብዬዋለሁኝ። ካሜራ ልደብቅ ነው። ምን እንደማደርገው አብራችሁ ታያላችሁ። ይሄ ቪዲዮ ከተሳካም ካልተሳካም ይለቀቃል። የኔም ሽንፈት ከሆነ ካልተሳካልኝ ካወቀብኝም ካላወቅም ይለቀቃል ማለት ነው።
ነጋዴ ሲጭን ነው እኮ።
በቃ ስራ የሌለ ሰዓት አንዳንዴ ከኔ ጋር አታሳልፍም።
እንደንዲ ፊልም ላይሽ ነው እንዴ አንቺ? ካልሰራው እንደንዲ ፊልም ላይሽ ነው አንቺ?
ግዴታ ስራ ቤት ሆና መፈለጋችንም
ስራ መስራት የለብኝም ብለሽ ታስቢያለሽ?
እንደዛ አይደል እንዴ? ምንም ተቃራኒ የምትመልሰው። እኔ ማለት የፈለግኩትማ እዚህ ሆነ ስራ ማደዋወል አትችልም ወይ? ግዴታ አሁን በስንት መከራ ነው ያመጣው ደውዬ።
እሱ ልክ ነሽ።
ለማንኛውም ግን የፈለግኩ ላናግር ነው። እኔ በቃ ደበረኝ።
ሰላም አይደል?
አንተ አንድ ቀን አንድ ቀን መዋል ትችላለህ እዚህ ቤት?
እንዴት አሉ ስራ ከሌለብኝ ያው ስራ ስለሌለ
እኮ ውስጥ ስራ ስለሚሰራ ምናምን ነው። እኔ ደግሞ ስራ ሳልሰራ እዚህ ቤት መዋል ማደር መዋል ማደር ብቻ ከልጅቷ መንከባበል አስጠላኝ። እና ደግሞ ወጪ አንተን መጠየቅ ለዚህ ነገር አምጣ ለዚህ ነገር አምጣ ማለት ሰለቸኝ። በቃ በራሴ መስራት እፈልጋለሁ።
ምን ጎደለሽ?
ምን መጉደል አይደለም እንዴ ስራ መስራት እንዳለብኝ አታምንም?
ስራ መስራት አለብሽ። እውነት ነው እሱ።
እኮ አዎ። ግን በቃ እኔ አንተን ወጪ መጠየቅ ሰለቸኝ።
ለምን ይሰለችሻል? እኔ ያልሰለቸኝ አንቺ ለምን ይሰለችሻል?
በቃ መተባበር አለብን ብዬ ውስጥ ያምናል። እና እኔ ስራ አሁን ስራ ደወልኩኝ፣ ቡታጅራም ደወልኩ በል።
እሺ ቡታጅራ ላይ መስራት ትሄጂ?
የምሬ ነው። እነ ነፂ ምናምን ደውዬ ሳናገር ነፂ ሱቅ አንድ የምሬ ነው።
እሺ
እኔ እየቀለድኩ አይደለም።
እሺ ንገሪኝ።
እያሾፍክ ስለሆነ ነው እኮ።
ማሾፍ አይደለም። ቁርጤ ንገሪኝ። ስራ እንደዋውለሽ ጠበቅሽኝ።
ስራ እየፈላለኩ ነው ውስጥ ላይ።
እሺ።
ነፂ ሱቄ ላይ ገብተሽ ስሪ አለችኝ። ተመላልሰሽ
እሷ ጋር ቆመሽ። እሺ።
እና ደግሞ ዝዋይ ላይ ስራ አግኝቻለሁ። እኔ ደግሞ አሪፍ አሪፍ አዎ።
እዚሁ ዝዋይ ያለንበት ዝዋይ። እሺ ምን አገኘሽ ደግሞ? እሺ አይ በቅድሚያ ግን መስራት እንዳለብሽ እኔ ሳታማክሪ ወይም ስራ ፈልግልኝ ሳትይ አንቺ በራስሽ ስራ ፈልገሽ ስራ ልገባ ነው እያልሽኝ ነው።
ብዙ አይነት ስራ። መጀመሪያ የውስጥ አእምሮ አይደል መነሳሳት ያለበት። ራሴን አነሳሳኝ። ከዛ ጓደኞቼን ሳናገር ዝዋይ ላይ ግን አሪፍ አሪፍ ስራዎችን እያገኘሁ ነው።
ምን አገኘሽ?
የምሬ ነው።
ምን አይነት ስራ እስኪ ዝዋይ ላይ? እዚህ ሀገር ላይ አሁን የምትሰሪው አንቺ ከኔ በላይ ታውቂያለሽ ዝዋይ?
ለምሳሌ አላውቅም፣ ግን በሰው ሰው ጓደኞች አሉኝ፣ ጎረቤቴም አለች ፌሩዛ።
በሰው
እና እንዴ ምን ሆነሃል?
ከጎረቤት ተማከርሽ? ስቂያለሽ። እሺ
ግዴታ ሁሉም ነገር ከአንተ ጋር ነው መማከር ያለብኝ።
ታዲያ ባለቤትሽ ነው ያለው።
ልክ ነው፣ ግን ደግሞ
የፌሩዛ ባለቤት ነው እንዴ አንቺ ለአንቺ ስራ የሚፈልገው?
አይደለኛ
እኔ ባላውቀው ነገር ከኔ ሳትማከሪ አንቺ እስቲ ንገሪኝ እስቲ።
አንደኛ ስራ ሁለት ነው ሶስት ስራ ነው የተገኘልኝ። አንድ ሆቴል ላይ መስራት።
በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው?
እሺ ይሄ ጉድ ነው። እሺ ንገሪኝ፣ ችግር ጨርሽ። ሌላስ?
ማስተናገድ እኮ ነው። ምን ችግር አለው? ስራ አይደል?
ሆቴል ላይ መስተንግዶ እንደዚህ ሳህኑን ይዘሽ።
አዎ፣ ምን ችግር አለው?
አረ ጎብዘሻል። እሺ ቀጥይ። ሌላስ? ሁለተኛው አይ ሁለተኛው ያሰብሽው ስራ ደግሞ
እየቀለድኩ እኮ አይደለም። እሺ ይሄ ስራ ለምን አልተመቸህም አንተ? ቆይ ምን ችግር አለው?
አይ ሆቴል ለመስራት ማሰብሽ በራሱ ሌላ ተሞክሮ አለው ነው። በቃ ከቤት ውጭ አንቺ ሆቴል ገብተሽ ሆቴል ሰርተሽ ደሞዝተኛ ሆነሽ ኑሯችን ሊቃና
ምን ችግር አለው? ቆይ ያስጠላል ስራ።
አይ በቃ የኛ አኗኗር አላማረሽም ማለት ነው። ልታፈርሺው ተዘጋጅቻለሁ። አንድ ጉዳይ ነው።
ምን ችግር አለው?
አይ ሲጀመር ስራ ነው።
ቆይ ስራ አይደል? አዎ በቃ አጫጭር ልብስ ለብሳለሁ፣ ፀጉሬን አስተካክዬ
አዎ በጣም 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 አጫጭር ልብስ ለምን ለብሰሽ እዚህ ቤት ውስጥ ስትማሰይ አትውይም? ሆቴል ላይ ልትማሰይልኝ?
አይደለም፣ ምን ችግር አለው?
ኧረ ደግ ነው ደግ ነው። በቃ ያሰብሽው እንትን ምንም አይልም። ሌላኛው ስራ ንገሪኝ እስኪ። አይ አንድነቱ ያሰብሻቸው ስራዎች ንገሪኝና የኔን ሀሳብ ደግሞ እነግርሻለሁ።
እሺ አንድ ደግሞ በቃ ፌሩዛ ሰራተኛ አታለኝ ቡና የሚያፈላላት ቶታል ቡና ላፈላ።
እቺ ጎረቤት ፌሩዛ።
አዎ አዎ እሱ በወር 5,000 ነው ለምሳሌ አሪፍ አይደል?
እሺ እዛ ቡና
ቢራ ምናምን።
ያ ሆቴል ባልሽው ማለት ነው።
አዎ አዎ።
አይ ማን ያናገርሽ ይሄንን ግን ስራ ነው ብሎ ያማከረሽ ማን ነው?
እንዴ ማንነቱ ምን ያደርግልሃል?
አይ ያማከረሽ ማን ነው? አይ አንደኛ አንቺ በልበ ሙሉነት አስበሽ ሊሆን ይችላል፣ ግን ጠላቴንም ማወቅ አለብኝ። የቤቴን ጠላት ሊያፈርስ ቤቴን ሊያፈርስ ያሰበ ሰው መኖሩ ነው የሚያመለክተው።
ለእኔ ስራ ጠላት ነው።
አይ ስራ ብሎ ያማከረሽ ሰው ማን ነው? ይህን ስራ ብሎ ያማከረሽ ሰው ችግር
እሱም አልነግርህም። ለአንተ እንደ ጠላት የምትቆጥረው ከሆነ ለምን
አይ ከገዳይ ጋር ግን እያዘገምኩ ሊሆን ይችላል። የጓደኞቼ ምክር ሊሆን ይችላል። የጎረቤት ምክር ሊሆን ይችላል።
እንደዛ አይደለም።
በዚች ኑሮ ቀኑብን፣ እችን ኑሮ ሊያፈርሷት
ሆቴል ላይ።
እንደዚህ መስራት እኮ ነው።
ኧረ ዞር በይ፣ ቁጭ በይ፣ ምንም አታሳይኝ። ያንቺ እንደዚህ መዞር እንዲህ ማለት ተይው። አሁን ልጃችንን እናሳድግ፣ አብረን ሰላማዊ ኑሮ እንኑር። አትበጥብጪኝ።
እየቀለድክ
እኔ እኮ ነገርኩሽ፣ መቀለድ አይደለም። አሁን ሆቴል ላይ ታየኝ ሆቴል ላይ እንደዚህ ይዘሽ ውዴ ለእህቴ ገለመሌ ስልክ እየሰጠሽ ከዛ ቤት ስትመጪ ስልክ ሲደወል ከኔ ጋር ሌላ ጦርነት ልትገጥሚ ይፈጠረውን እኮ ነው የምነግርሽ። ኧረ አድርስብሽ እንዲህ በትሪኒ ሀገር ስልክ ተቀብለሽ ልትመጪ ስራ አይደለም መሰለኝ። አልነገረኝም አትበይ፣ ትዳራችን አይበጠበጥ። አሁን የምነግርሽን ሀሳብ ይሁን ብለሽ ብትቀበይኝ እንዲህ ብለሽ ሰሃን ይዘሽ ስራ ብቻ አይደለም መሰለኝ፣ ስራ ብቻ አይደለም መሰለኝ። አደራሽን እኛ በየሀገሩ ዞራለሁ እኔ ስንት መከራ እንደማይ እኔ ነኝ የማውቀው ካገባሁ በኋላ ና ስለዚህ እባክሽ ትዳራችን አይበጠበጥ። እኔ
ችግር አለው ነው አሁን። ወይኔ ጉዴ! እኔ አንተን መተባበር እፈልጋለሁኝ።
እኔ የሰራሁት አይበቃም?
አይበቃም። በቃ
ከባረከው ይሄ ይበቃል። ተመስገን ብለን ሌላ ስራ መፈለግ ይሻላል።
ከመሰደድ አይሻልም?
ተይ ብዬሻለሁ። እኔ አልነገረኝም አትበይ። አሁኑኑ
ምን አገባው? ይሄ እኮ የኔና ያንተ life ነው።
እኔ ነገርኩሽ እኮ።
ለምንድን ነው የሆቴሉን ስራ የቀጠረው? ራሴን እጠብቃለሁ፣ ጥሩ ልብሶችን እለብሳለሁ።
ሆቴል እየሰሩ ራስ መጠበቅ ወግናለሁ።
አሁን ምን ችግር
እዚሁ የልጄን የኔን ያንቺን ራስ ጠብቂ ያለውን በምሰራው እግዚአብሔር ይባርክልን። ቀጣይ ፈጣሪ ያውቃል። ገብቶሻል አይደል?
ደግሞ በቃ እስረኛ ነው መሆን ያለብን።
የሚሻለው ይሄ ነው። እንዴ ለሀገሩ ሁኔታ ቡና ለቤት አፍ ያዝ።
እሺ ቡና ላፍላ በቃ።
ውጭ ቡና ልታፈይ?
እየቀለድኩ አይደለም። ውጭ ቶታል ላይ።
አይ ቶታል። እኔም ናፍጣ ልቀዳ ስመጣ እዛው ጋር ቡና የሚጠጣ ሰው እያየሁ ሲያሽላላ ከአንቺ ጋር ስልክ ሲቀበል ሲያወራ ታየ የሚፈጠረውን እኮ እየነገርኩሽ ያለሁት።
ምን
አንቺ ምንም የሚገባሽ ነገር የለም። ስለማይገባሽ ነው። በቅርብ ነው ከገጠር ወጥተሽ ሳውዲ ከሳውዲ መጣሽ። አሁን ነው ነገራቶችን adjust እያደረግሽ ያለሽው። አሁን በአንድ የሰለጠንሽ ነው። ቡና የሚፈላበት ተራ ልውጣልሽ።
ምን እኔ አቋሚ ያለ እንዴ ነገር አይደለም። Normal።
የማይሆን ስራ ለስራ ስትይ ከኔ ምክር ውጭ ከሆንሽ ስለዚህ ተመለሽ እያልኩሽ እኮ ነው።
አንተ እኔን መመለስም ትችላለህ።
አልመለስም እንደደረቀ መሪ እኮ ዞሬ ቀርቻለሁ እያለ አንቺ እየጎተትሽኝ ወደ ቡናው ወደ ሆቴል ተራ ልዙር እንዲህ እየዞርሽ ነው። ቁጭ ብዬ እኮ እያላበኝ ነው። እኔ በምሰራው ካረካሽ የምትወስኚው ውሳኔ አይልሻለሁ። በቃ አሁን ምንም አይነት ነገር ልታማክሪኝ አልፈልግም። አሁን በቃ በትዕግስት አስረድቼሻለሁ። ትዕግስቴ ግን አልቋል። ከዚህ በላይ ምንም እንትን የምልሽ ነገር የለም። አጭር ነው አማርኛ።
እሺ ተመላልሼ ልስራ።
የምትረጂ ከሆነ ምን ቡታጅራ በቃ ስርዓትሽን ያዥ።
አዎ። ምን ችግር አለው? ቆይ
በቃ ትዕግስቴ አልቋል። አሁን ምንም የለሽ ምሳሌ ነገር የለም። ጭራሽ ጭራሽ 18 ኪሎ ሜትር አራዝመሽ ስራ ሰርተሽ ልትመጪ አንቺ ይሄን ቤት ልንገነባው አብረን በ system የያዝኩትን ቤት አታፍርሺው።
በቃ
በ system ታውቂያለሽ።
እየፈለግን
በ system እየሰራው ፈጣሪ ባረከልኝ ልጄ አንቺ ምን አጣሽ? እግዚአብሔር ይመስገን። ያማረሽ ነገር ያጣሽ ነገር አለ? የቀረኝ ነገር አለ ወይስ የሆነ ማከፋፈያዎች መራጥች እዚህ ቤት ላይ ማስቀመጥ አለብኝ ለአንቺ? ከዚህ በላይ ምን ነው ያነሰሽ?
እያልኩ ነው እኔ አንተ
የጎደለሽ ነገር ንገሪኝ እስኪ። አንቺ ወደ ስራ በቃ ስራ የሚባል ነገር አትወጪም፣ አትሰሪም፣ አለቀ። ምንም ድርድር የለም።
እኔ አንተ ማገዝ እፈልጋለሁ።
ኧረ በለው፣ እኔን ማገዝ በዚህ አይደለም። ጊዜ ይፈታዋል፣ ጊዜ ይፈታዋል።
በቃ ዘመናዊ እስረኛ እኮ ነው።
ከጊዜ በኋላ የሚፈጠር ዘመናዊ እስረኛ አይደለሽም። እግዚአብሔር ይመስገን።
ውጭ ልውጣ ልስራ አይቻልም።
መንገዴን አትዝጊብኝ። ሰርቼ እያመጣሁ የተባረከ ኑሮ እየኖረ ነው። እግዚአብሔር ሆይ የተሻለ ነገር አምጣልን ፈጣሪ ብለሽ ማመስገን ስትችይ እንደገና መንገድ ልትዘጊብኝ እንደ ሲዳሞ ኬላ ይመስል መንገድ ልታስወጥሪብኝ ነው። በቃ የሆነ እንትን እያልሽብኝ ያለሽው።
አሁን የጠራው ለቁም ነገር ነው።
በቃ በቃ ነገርኩሽ እኮ። ከዚህ ውጪ ምንም አይነት ነገር ማራመድ አልፈልግም። አጭር አማርኛ በቃ የማንግባባ ከሆነ መጥራት ያለብንን ሰው የኔም ጓደኛ ቤተሰብ አለ፣ በእነሱ እንደራደራለን። እኔ አለበለዚያ አንቺ ላይ ሰንዝሬ እንደ ድሮዎቹ ሰዎች አንቺ ሰንዝሬ እና ነገር ወይ መትቼ ማሳመን ያለብኝ እንከባበር። በቃ ምንም አይነት ነገር ላዳምጥሽ አልችልም በዚህ ጉዳይ በቃ ጨርሻለሁ። እንድታወሪኝ አልፈልግም። የትም ስራ አትውጪ።
እዚህ አሁን ቶታል ብሰራ ምን ችግር አለው?
ቶታል ናፍ ማዳ ነው የምታቆሚው አንቺ ቶታል።
እዛ አካባቢ በቃ እሺ፣ የራሴን ቡና ልስራ በቃ።
አይቻልም። በቃ የራሴን ቡና እዚሁ ቤት አፍይ እጠጣልሻለሁ።
የተንቢ 100,000 ብር ሰጥሻለሁ እያለች
አይመለከተኝም። የተንቢ አባይ ተንቢ አላውቅም እኔ አይመለከተኝም። በቃ ሰጠሽ ሌላ ስራ ሊፈጠር የምንችልበት የተለያየ ነገር ሊሆን ይችላል።
በ100,000 ብር ምንድን ነው?
አይታወቅም። የት አለ 100,000 ብሩ ይምጣና እንወያይበታለን። ባልገባ ብር ሂሳብ አላወጣም እኔ።
ምን ችግር አለው አሁን?
እኔ 100,000 ብር ከመጣ በመኪናው እየሄድኩ የአንዳንድ ዕቃ እያመጣሁልሽ ቤት ላይ ትሸጫለሽ። የሰፈር ሰው ቡና አምጥቼ ልሽልሽ ነበር ከአሁን በፊት። ቡናውንም ምኑንም እንድትሰሪ ተጨማሪ ብሮችን የምታገኙ ሰዎች ካለ አምጪ። እኔ የተለያየ material እዚህ ቤት ላይ የምትሸጪውን ነገር አመጣልሻለሁ። ቤት ለቀሽ ግን ሌላ የትም እንትን የምትይው ነገር የለም። አጭርና አጭር አማርኛ አልነገረኝም።
ጥቅም የለውም ቡና ምን 10 ብር ነው።
ጥቅም የለውም። እንዴት ጥቅም ይኖረዋል? በቀን ሶስቴ እያፈላሽ የሚመጣውን ቡና ታዲያ ሽጠሽዋል እንዴ አንቺ? አለቀ ነው የምትይው።
ለቤቴ ታዲያ ልግዛ
ኧረ በለው። ታዲያ ምንድን አጠቃቀሙ ወቂ፣ አሻሻጡ ወቂ፣ ዋጋውን ወቂ። ትርፋማ ለመሆን ትርፍ አለው።
በቃ ቤት ውስጥ ብዙ ስራ ሞከርን አይደለ?
ይኸውልሽ እኔ አሁን በሚገባኝ የሆነ አዋዋሉ የሂሳብ ሰው ካልሆነ ሰው ጋር እያዋልሽ ሂሳቡም አይመጣልሽም።
አታውቅም አልሞከርንም።
ውጪ ቢሆን ነገርም አንቺ ማዳከር እንጂ ስራ ቢከፈተሽ እንደባሳይ እርግጠኛ ነኝ። ተረጋጊ። ቢያንስ በእኔ ስለሆነሽ ሊሆን የሚችለው ነገር ተመካከል ሲሆን ነው ትርፋማ የሚሆነው። ዝም ብሎ ሮጦ ለስራ ውስጥ ሲገባ ትርፍ አለው ብለሽ በገባሽ ቁጥር ሁሉ ያሹን አጥፍተሽ መውጣት አለ። ስለዚህ ታገሽ። ይሄን ያህል ጊዜ ታግሰናል አይደል?
ቤት ውስጥ ሰርተናል አይደል? እየሰራን ነበር፣ ትርፋማ
ታገሽ። በቃ ነገርኩሽ እኮ አሁን እንደኔ ይሄ ነው ሀሳቤ። ከዚህ ውጭ ምንም እንትን የምትይኝ ነገር የምታደርጊ ነገር የለም።
ሆቴል ላይ እኮ በወር 5,000 ብር ነው የሚከፈለኝ።
ወይኔ በወር 5,000 አይነት ጥላቻ ይዘሽ ልትመጪ 5,000 ለምን 10,000 አይከፈልም? አራት ታበጂ በቃ አቁሚ። እንደዚህ ነገር ምንም ማራምደው ነገር የለም። ምንም መሰል ነገር የለም። 5,000 ነው ክፍያው። 5,000 መዘዝ ልታመጪልኝ ደሞዝ ብለሽ በህግ አምላክ በህግ አምላክ ቁሚ። በቃ እንከባበር። አሁን ምንም አይነት ነገር ማውራት ፈልገው ነገር የለም።
ምን ስራ ስራ ሲባል ይበረታታል።
በቃ ሌላ ሌላ ስራ ትሰሪያለሽ። አሁን ነገርኩሽ እኮ
ስራም ከሆነ ራሴ ነው ወሳኙ ነገር ገብቶሃል?
መወሰነውማ በቤቴ ነኝ
እኮ አሁን ለመጥፎ አንተ ለምትላቸው
በቃ የምትያቸው እቅዶች አይሆኑም፣ ውድቅ ናቸው። ሌላ እኔ ሌላ ስራ ፕላን አዘጋጅልሻለሁ በራሴ መንገድ። በቃ ከዚህ ውጭ ምንም እንትን የለውም። በዚህ ጠራራ ፀሐይ አታሙቂ።
አሁን ሆቴሉን ስራ
በቃ ነገርኩሽ እኮ አታሙቂኝ አልኩሽ። በቃ አሁን ተይኝ እንዴ። በመጣ መጣ ብቻ እኔ ላይ ሙቀት መልቀቅ ነው እንዴ? እንዴ ነው ማለት ነው እንዴ? ስቃለች እንዴ ደግሞ ሳጅ ላይ እያቃጠለች በቃ ስርዓት ያዥ ብዬሻለሁ። አሁን እንዴ ጭራሽ አልበዛም እንዴ? በጣም ትገርሚሽ። እንዴት አያልበኝም? እንዴት ጭንቅላቴ ላይ ቁጭ ብለሽብኝ እንዴት አያልበኝም?
ለልጅቷ ለልጅቷ ሰው እየፈለግን አይደል?
እንዴት አያልበኝም? እሱ ችግር የለም። ለልጄ የማልከፍለው መስዋዕት የለም። ልጅ አለሽ እንዴ? ልጄ እያደገች ነው። በቃ ትደግበት ልጄ ላይ እንትን አትበይ፣ በልጄ አትምጪ። ፏ ብለሽ
እሺ። እኔ እዚህ ቤት ውስጥ እስረኛ ልሆን ነው በቃ።
እስረኛ አልሆንሽም። እንደማንኛውም አንቺ እኮ የመጀመሪያ ባለትዳር ለኢትዮጵያ ወይም ደግሞ እንደ ኦሮሚያ የመጀመሪያ ባለትዳር ቤት የተቀመጥሽ ሰው እኮ አይደለሽም። እንደ ማንኛውም ሰው ባለትዳር ነሽ። ስንቶቹ ሴቶች ናቸው ቤት ያሉት? ለአንቺ እኔ ጣራ ያዘጋጅልሽ ታዲያ ቤት ልቀመጥ፣ ሌላ ቤት ነው የሚቀመጠው።
በቃ እኔ ብዙ ሰው እየሰራ ራሱ relax ያደርጋል። እኔ ቤት ውስጥ 24
አሁን እኮ ሌላ እሳት እየሆንሽብኝ ነው። ግራ እየገባኝ ነው እኮ። ኧረ በለው አሁን ተይኝ በቃ አሁን ቃል ተይኝ ብዬሻለሁ። እረፍት ስጪኝ ትንሽ ልቀመጥ። ቤቴ ብዬ ማረፊያ ብዬ መሰለኝ የመጣሁት።
እኔ
አጣስጠሽኝ በቃ ታዲያ ቤቴ ያህል አልምጣ ባትደውይስ እንዴ? ጭቃ ሾኮሽብኝ እኮ ወጋጋሽኝ ዝም ብያለሽ። በቃ አንዱ ስራ አይሆንም ስልሽ ሌላ ስራ፣ አንዱ ስራ አይሆንም ስልሽ ሌላ ስራ ምንድን ነው? ኦሆ ኧረ ልቀቂኝ።
እንካ።
ምንድን ነው ስርዓት ያዥ። አሁን ተይኝ። ምን እያልሽ ነው?
ሰሞኑ ልጅ አለኝ ብለህ ጉድ አልሰራኸኝም፣ ስንቱን አላሰደብከኝ።
እና ታዲያ አሁን በዛ ነው
ገና እኔ ብያለሁ ደግሞ ምን
በዞር በይ እሺ። ገገማ ገገማ
ብለውሃል? አዩን አትንካት።
አሁን ለዛ በቀል መሆኑ ነው።
እንካ።
በይ ዞር በይ እሺ። ወይ አሁን ብትር መመለስሽ ነው ቤት
Guys ነደዋለች። አሞኩት።
ቀዝቀዝ ባለ ሰዓት ብትጠይቂኝ እኮ ይሻላል። አንቺ አሁን እኔ የምር ትናንትና ተከራክረናል። አንደኛ የሆነ በቃ አንዳንድ ነገሮችን በማድረገው ነገር ስራ በሚል ነገር ከሆነ ሰው ጋር ስታወሪ ሰምቼሻለሁ። ግን ያው አሁን አንደኛ ያሰብኩት ስራ ብላ ፕላን ብላ ያሰበችው ነገር ስራ ለስራ አንድ ጉዳይ ነው አለ። አሁን እዚህ በራፍ ላይ ሱቅ ክፈትልኝ እዚሁ ግቢ ላይ ሸቀጥ ሱቅ የሆነ ነገር መስተንግዶ ምናምን ብላ እኮ ነው እሷ ባለ
ግን አንቺ መስተንግዶ አይደለም፣ አሪፍ ነው ገቢታ። በዛ ላይ ቆንጆ ናት።
በእንደዚህ በአንዴ
አይደለም፣ ቁመት አላት፣ ቆንጆ ናት። አስብ ገቢውን አስብ።
ታዲያ አሃ፣ ሌላ ቀን ስጭልኝ። ኧረ ተው ይቅርብኝ። እኔ ማለት አሁን ስራ መስራት መነሳሳቷ ችግር የለውም። ምንም እንትን አይደለም።
የኑሮ ውድነት ነው። ሚስቴ ስራ ስሪ በርቺ ማለት ነው።
የኑሮ ውድነትን ለማስተካከል በዚህ ልክ ነው ፌሩዛ። የኑሮ ውድነትን ለማስተካከል የጋራ ኑሮ ለመኖር ብዙ ቅድም ፕላን የምታወጫቸው ነገሮች አሉ። ገና ለገና ቤትሽን ለማስተካከል ብለሽ በአንድ አንቺ ሚስትን የሚያህል ነገር ሆቴል መስተንግዶ መስተንግዶ ነው፣ ስራ ነው፣ ትክክል ነሽ። ግን ግቢ ላይ ሊሰራ የሚችል ከመስተንግዶ ከምታገኘው ነገር በላይ መሞከር የምንችላቸው ነገሮች አሉ።
ምን አለ እንኳን እሷ እኔ አሁን ምንም የለም
ፌሩዛ አንቺ በዚህ ልክ አይደለም መምከር ያለብሽ። እኔ እንደው የውጭ ሰው ጠበቅኩ እንጂ ምናልባት አንቺም የሆነ ማየው ምክር ይሰጥሻል ሊሆን ይችላል። እንደው ነገር ካልሽ ግን ማለት ነው አንድ ነገር ልንገርሽ፣ አንቺ ባለትዳር ነሽ። ባለቤትሽ ያው የራሱ የሆነ ንግድ አለው። እዛው ጋር ሻይ ቡና ይሰራል። ሰራተኛ ቀጥራችሁ ነው የምትሰሩት። አንቺ አሁን ልጆችን እያሳደግሽ ነው፣ እሱ እዛ ጋር መስዋዕት ይከፍላል። በዚህ ልክ ነው። እኔ ደግሞ እሷን በምን አይነት መልኩ ነው ሌላ ስራ መጀመርላት የሚለውን ሳስብ እኔ ስራ እሄዳለሁ፣ እሷ ሆቴል መስተንግዶ ትሰራለች። ቤቱ ዝም ጭጭ በቃ። ከዛ በኋላ እኔም ውጭ እሷም ውጭ፣ ማን ነው ቤቱን ፈልጎ የሚመጣው?
ሁለታችሁ ነው ትመጣላችሁ። ከዛ ደግሞ ከመስተንግዶ ወደ
አይ ሊሆን የሚችል ስራ ብንፈጥር
ቢሮ ትገባለች፣ ተላላኪነት ወይ የሰውየው ጸሐፊነት ትሆናለች።
የሰውዬ
ለብቻችን ለማንኛውም እናወራለን። አሁን በዚህ ልክ እኔ አልደግፍ፣ በዚህ ልክ አልደግፊያት። እውነት ለመናገር የምር ነው ይመስላል። አትይም እኔ በማይሆን ነገር comment አልሰጥም። ሊሆን በሚችል ነገር ግን አልደራደርም።
እስኪ ቆይ እሺ፣ ቢያንስ አንተ አሁን ይህን ያህል ካፒታል አለኝና ሚስቴ ወጣ ትስራ የምትለው ምን አይነት ስራ ነው?
ምን ካፒታሉ ቢኖር እኮ እስካሁን ማናማክርሽም። እንደዚህ ምን እና እሷም አንከራከርም እኮ ክፍፍት ስጥት ስርት እንድታደርግ ከፍትላ ነበር። የለም አሁን በሌለ ነገር እንዲሆን ባለው ነገር አንቺ ቢያንስ የሆነ ሆቴልን የትኛውንም ነገር ቢዝነስ ለመክፈት አንቺ ቆም ብለሽ መሄድ መቻል አለብሽ። በሌለ ነገር አሁን እኛ በአንድ የስራ እንክፈት ሊሆን አይችልም። እጅሽ ላይ ባለ ነገር ነው የትኛውን ነገር ፕላን አድርገሽ የምትጓዢው። ምናልባት አሁን አንቺ እንደ ባለቤትሽ የራሳችሁ የሆነ ካፒታል ሊሆን ይችላል። አሁን የእናንተ ልጅ አየሽ ይቺ ልጅ የሆነ ነገር ክፈት ብትለኝ የሆነ ስዕል መሳል ነው ይመስለኝ እኔ።
አይታሰብም። ቢዝነሱን ልትሰሪ በሚችልበት አቅጣጫ ገንዘብ የምታገኝበት idea ካለ ከቤተሰብ ከምን አረ በህግ አምላክ ተመላላሽ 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 ታካሚ ልታስደርጊ ነው።
እሺ፣ ተመላላሽ የምትሰራው ነገር አሁን እንዳለችው
አረ በሚቀር ፌሩዛ thank you። እኔ በዚህ ልክ እንትን ካልክ ይበቃኛል። አሁን ውሃ ጠመኛ እንዲህ ውሃ አስቻለሁ። አሁን ከዚህ በላይ ምንም እንትን ብለው ነገር የለም።
Guys እንግዲህ ተቃጥሏል። እኔም ደግሞ ከበረዶ ውሃ አዘጋጅቼ ነው ነገሩን የጀመርኩት። በረዶ ክፍል ቀዝቃዛ ነው።
አረ ቀዘቀዘ እስኪ በሞቀ ላይ ቀዝቃዛ እንደገና የለም።
ግን አይ ሴት ግን እውነት ግን አስበላ
አረ ችግር የለም። እኔ ለልጄ እኔ
እኔም እርግጥ የእሷን አይቼ ግን እኔ መከተል የማይቀር
ለልጃችን ትላለህ። ልጃችን እኛ ባልነው አይደለም እኮ አምላክ ባለው ነው እያደገች
ኧረ ግን እንደዚህ እሷ የሚያሳካላት እኔም አብሬ ብቻዋን ከምትመጣ ምሽታ ከምትመጣ እኔም አግዛታለሁ አብሬ እገባለሁ።
የእናንተ አቅምና የእኛ አቅም እኮ እኩል ነው። እኛ ገና ታዳጊ እናንተ senior ናችሁ እኮ።
እኛም ገና ነን እኮ፣ እኛም እኮ።
አይደለም አይደለም።
እንደውም ማለት ሴፍ እኔ እንደውም አሁን ሳስበው ቁጭ ብዬ ይሄን ከሰራች ብቻዋን ከምትመጣ እኔም አብሬ ከእሷ ጋር እየሰራሁ ልጆቻችን ለሁለታችንም ሰራተኛ ሞግዚት እንቀጥራለን።
ለመሰለሽ? ልክ ነሽ እኮ።
በቃ ግን ምንም እኮ አይደለም እናድጋለን።
ቆይ እስኪ ልጠጣ እንዴ እናወራለን። ቆይ ነገርኩህ እኮ።
አምቧ አምቧ
ስንቱን ነገር ልቻል አንዴ።